ሀይሚ ወደ አዲስ አበባ በቅቶኛል፣ ወደ ሸገር ወደ ቡታጀራ ልሄድ ነው። ምክንያቱም ደግሞ እኔ የሰራሁት ስራ እስከ ዛሬ እነሱም የሰሩኝን ነገር prank እስከ ዛሬ ያረኳቸው ነበር። አንዳንዶቻችሁ ነቅታችኋል፣ ጎበዝ ናችሁ። አንዳንዶች ደግሞ ያን የእውነት የመሰላችሁ አላችሁ። እኔ የብሩኬ ጓደኛ በምንም ታምር ልወደውም ላፈቅረውም አልችልም። ምክንያቱም ምን ያክል እንደሚዋደዱ አውቃለሁ። እና እኔም ደግሞ በተራዬ ቢያንስ እንኳን እንደዚህ አይነት ጓደኛዬ ነው አምነዋለሁ ብላችሁ ወይ ደግሞ አስታርቁልኝ፣ አስታርቀኝ ወይ ደግሞ የሆነ ነገር ብለን ያ ጓደኛ በምንልክበት ሰዓት እስቲ ታማኝ ጓደኛ አለ ወይ እንደዚህ አይነት ይፈጠራል ብዬ ያን ትምህርት ለመስጠት አክል ነው እንደዚህ ያደረኩት እንጂ እኔ ብሩኬ ላይ እንደዚህ አላደርግም። ግን እነሱ በሰሩት prank ደግሞ በጣም ልቤ ተነካ። አሁንም ብሩኬ ማምንበትን ምንም ጉዳይ የለኝም። ማምነው እንደ በፊት ማምነው አይመስለኝም። ስለዚህ እረፍት ለማድረግ ትንሽ ጊዜ ወደ ቡታጀራ እመለሳለሁ አለችው። እና እሺ እንግዲያውስ የብሩኬስ መልስ ምን ነበር? ትንሽ ከቆያችሁ አብረን እንሰማዋለን ማለት ነው። እና ውድ እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም፣ ሁሉም ደጌ ናችኋ? ብርዱ እንዲይዟችኋል? ኢንሻአላህ ሁላችሁም ባላችሁበት ቦታ ያላህ ራህመት እዝነት አይለያችሁ እያልኩ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁሉ ተቀላቀሉ። አዲስ የሆናችሁ እንደተለመደ ምላችሁ ሁሌ comment አስቀምጡልኝ እመልሳለሁ። አዲስ ያልሆናችሁ ደግሞ ምክር ደግሞ tap የሆናችሁ tap tap አድርጉ፣ like ቀጥ ለማለት እወዳለሁ። እና ውድ እህቶቼ ኢንሻአላህ መጥተናል። ያን ተመልሰን ስንመጣ ደግሞ አዲስ ዜና ይዘን ነው የመጣነው። ባዶ እጃችን አልመጣንም። ስለዚህ ብሩ ቡታጀራ ምክር ደግሞ ሀይሚ በጣም ልቤ ተነክተዋል በሰሩት prank። ምክር ደግሞ አይ ደስተኛ ነኝ ማለት አልችልም፣ በጣም ነው የተጎዳሁት። ስለዚህ አሁን ወደ ቡታጀራ ልመለስ ነው አለች። ብሩኬ ከመጣ በኋላ ምን አላት? ብሩኬ ደግሞ በዛ ሰዓት ደግሞ እሱ በቃ ያኔ prank ነው እስከዛሬ አንተ የምታደርገኝ ነገር እኔም prank ነበረ ብላ ስትነግረው ማለት ምንም በቃ የሆነ የድንጋጤም የደስታም መልስ ምንም ነገር ፊት ይሆን አልታየበትም። ምክንያት ደግሞ በቃ በጣም ያስደነገጠኝ ያኔ ፍጤና ምክንያት ደግሞ እኔ እወድሃለሁ ወይ ደግሞ አግባኝ ወይ ደግሞ ያኔ ደግሞ ፍቅረኛ ይሁን ስትለው ደንግጦ በቃ በጣም በቃ ሰላም ቢሰብረው ሰላም አላቸውም ብሎ ነበር። በመጨረሻ አካባቢ ደግሞ ሰላም ያለ። ስለዚህ ብሩኬ እሄዳለሁ ስትል ምንም ያኔ እንዲህ ለምንድነው እንደዚህ ትያለሽ? ያኔ እሷ ምክንያቱም ቡታጀራ ልሄድ ነው ግን ካንተ የነበረው ነገር እንደ በፊት ማድረግ ጭራሽ አልችልም። ማለት በጣም ነው ልቤ የሰበራችሁት ምናምን ብላ ስትነግረው እሱ ምንም በቃ ያለው ነገር አልነበረም። ምክንያቱም ደግሞ የሱስ ያኔ የእሱ ነገር ነው ያስቀደመ ይመስላል። አትሄጂም አትና ብሎ አልከለከላትም። ሁለተኛ ምንም ያላትም ነገር የለም። በቃ ደስ እንዳለሽ ብሎ ነው የሄደ። ስለዚህ ብሩክ ምንም ሀይሚ ግምቷን ልክ ናት ማለት ነው። በቃ ምኑም በምኑም ምንም የምታምነውም ነገር የለም። በቃ ሀተ ሶሲን ራሱ በጣም የገረመኝ ማለት ነው። ቸው ብላ ስትሄደው ጉንጩ ነው ስማው ነው የሄደች። እንዴ ምን አይነት ናት? ኧረ ሀይሚ አሁንም እንዳትጎዳ ከምሬ ነው። ማለት ፍቅር ከባድ ነው። አሁን ምሳሌ ሀይሚ ብሩክ እስከ ዛሬ እንኳን ደግሞ ጓደኛ እንደ ጓደኛ እንደ እህት ነው ምናምን ብለው የሰሩ ነበር። ግን ምንም ቢሆን እሱ ሁሌም ጎበዝ ሴት እንደሆነች ጠንካራ እንደሆነች ነው የሚነግራት የነበር። ወንድ ልጅ ታውቃላችሁ ሴትን የሴት ልጅ ደካማ ጎኑ ጠንካራ ጎበዝ ነሽ ብለህ ስንናገር ማንም ሰው ደግሞ እሱ ላይ ያንን እሱ ከማይሆንበት ምክንያት የለም። ለሀይሚም ደግሞ ብሩክ ጎበዝ ነች፣ ጠንካራ ናት። በቃ ባለችበት ብሩክ ባለበት ቦታ ሀይሚ አለች። ከዛ በፊት ማለት ነው ያሁኑ ሳይሆን ያሁኑ ደግሞ ያቺ ሶሲና የምትባለው እብዷ መታ እሱ ነገሩ ቅቡጥ አርጋ ተወችው። ስለዚህ እንከን ደግሞ እሷም ደስ ብሎኛል ብላ እንደውም ተናደደች። እውነት ሶሲን ደስም አላላትም። ደስ ያላት ይመስላል። እስቲ እናንተስ አይታችኋታል? ያኔ ስታዩዋት እንዴት ደስተኛ ትመስላለች? ደስ አላላትም። አኪድ ያኔ prank ነው ምናምን እንደዚህ ስትል ጊዜ ሀይሚ ስትናገር ብዙም ምናምን ብላ ግን ይመስገን ምናምን ብላ ሳመቻት እንጂ ደስተኛ አትመስልም። ለምን እሷ ቢጣሉ ነው ደስታዋ አትችልም። ያኔ አኪድ ወይ ራሷን ሌላ ህይወት ይኖራት አይኖራትም አይታወቅም። ያኔ ሴት ልጅ አይታወቅም። ያኔ ብሩኬ ታውቃላችሁ ቆንጆ ነው፣ አቋም አለው፣ ደስ ይላል። ግን ሀይሚ ደግሞ እንደምንም ብለሽ ክፍተት መፍጠር የለባትም ማለት ነው አይደል? ክፍተት መፍጠር ሳይሆን እንደውም ሰው በቃ የእሱ እስከዛሬ ለምን እንዳረገው ማለት ብዙ ጊዜ በቪዲዮን ብሩኬ ከሰማችሁ ትናንትም ቢሆን የኔ ምክንያት ነበረኝ፣ ያ ምክንያት ቁጭ ብዬ እነግርሻለሁ ብዬ አስብ ነበር። ምክንያት ደግሞ አንቺ ጋር ምክንያት ደግሞ የሰራሁበትን ነገር አግኝቻለሁ ግን አንቺ አጥቻለሁ ምናምን ብሎ የተናገራት ነበር። አሁን ደግሞ ሀይሚ ተረጋግተሽ ምን ብለሽ እስቲ የአንቺ የሰራውን ነገር ምንድን ነው? ምን ነበር የእሱ ስሜት ብታዳምጠው ከአሁን ወዲህ ጥሩ ነበር። ግን እሷን ነጋሼ ምክንያት ደግሞ ነይ ብለውኛል ቤተሰብ በተፈጠረው ነገር ስላዩ ነይ ብለውኝ ልሄድ ነው ምናምን ብላለች። እንግዲህ እስከ ሄዳ ወይ ራሷ አረጋግታም ልትመለስ ትችላለች ማለት ነው፣ አይታወቅም። ግን ክፍተት መፍጠር ሳይሆን የበለጠ ከብሩኬ መቅረብ ነው ያለባት። እንደውም የዛችን ለማናደድም ስትል ማለት ብሩኬ እኮ አይተዋል ያኔ ሀይሚ ምን አይነት በሰው ዘንድ ተወዳጅነት እንዳላትና አለሷ ምንም ነገር በቃ የሱ መስራት እንደማይችል መቼ ከዛች ልጅ እስከመጥ ድረስ ማንም ብሩኬ እርግጠኛ ነኝ የሚቀበለው ያለ አይመስለኝም። ታውቃላችሁ ያ ሁሉ ስድብ በጣም ምክር ደግሞ ኮመታቸው ላይ በጣም ስድብ ነው የነበረው። የልጅቷ የሰደባት ካተ ፍጤ ራሱ ሳይ እሱ ራሱ አበጠበጣቸው ተብሎ እንጋር ደግሞ በአንድ በኩል የእሱም የወገነ ነበር። እኔ እንዲያውም በቃ እሱ እኔ እንዴት ነው በቃ ሁለታቸው ማስታረቅ ነበረበት እንጂ ለምንድነው እንደዚህ የሚል ነገር አስቤ ነበር ማለት ነው። ማለት የብሩኬ ጓደኛ ከሆነ ቢያንስ እንዴት የእሷ እንዴት መጥቶ እንዲህ እንዲህ ይላታል ብዬ በቃ የሆነ prank ነው ብዬ ገምትም ነበር ያ ጊዜ። አሁን የሀይሚ ራሱ ግን prank ነው ብዬ ሙሉ በሙሉ ገምቻለሁ። ለምን እንደምትበቀላቸው አውቄያለሁ። ማለት እኔ እንደውም comment ራሱ አድርጌላታለሁ። ሀይሚ በቃ ጎበዝ ነሽ በቃ ተበቀያቸው እንዳትለቂ ምናምን ብያታለሁ። እና በቃ ሰራችለት ማለት ነው። ለማንኛውም ሀይሚ ሙቤ ደግሞ ተመልሰን ሙቤ ጋር እንምጣ ማለት ነው። ሙቤ ደግሞ ስሟ ማነው? ወይኔ ተረሳኝ። ረምራ ነው ወላሂ ስሟ ረሳሁት። እኔ ሞት ይርሳኝ አትሉም። እኔ ሞት ይርሳኝ እና guys መጥቻለሁ። የሪም ማለት ስሙ እስኪው ነበር ብስምላ እና የሪም ምክር ደግሞ አበባ ሰጣት። ምክር ደግሞ እስከ ዛሬ ከሀይሚም ምክር ደግሞ ከቡታጅራ ካየኋቸው ልጆች ሁሉ ስማቸው ጠርቶ ከሀይሚ ከሩታ ማለት ከሀዩ ከነበሩ ከዚህ በፊት ካወካቸው ሴቶች ሁሉ ሪም በጣም ትለያለች። በችግሬን ጊዜ በከፋኝ ጊዜ ከጎኔ ነበረች። ምክር ደግሞ እንደምታዩዋት ማለት እንደምስቅ አይደለችም። ውስጧ ብዙ ነገር አለ። ገና አላማዋ እንደሚሳካላት እኔም ምኞቴ ያደርግ ነው። ያኔ በቃ ከጎን የሆነች በጣም ወዳት ማከብራት ልጅ ናት ብሎ አበባ ሰጣት። ስለዚህ ሙቢ አዎ ፍቅር ጋር ደግሞ ትዳር በልጅነት ይላል መጃጃል ምናምን ሳይሆን ደግሞ ደስም አይልም። የሆነ ምክንያት ደግሞ ደስ የሚል የራስ ከሆነ ሰው ነው ሁሉም ነገር ሲሰራ ደስ የሚለው ማለት ነው። ምክንያት ደግሞ ከዛ ቡድን ሁሉ ወጥቶ አሁን ደግሞ ሁሉም የለየ ብቻ እኔ በጣም ነው የሚገርሙኝ ማለት ነው። አስቡ እስቲ እንዳለ አሁን ምሳሌ እነ ብሩኬ ሀሰን በቃ እኔ ሁሌም ነው ምን እንጃ ሀይሚ ሁላቸውም በቃ group ላይ ወጡ ማለት ነው። እኔ እንጃ አሁን ምሳሌ በውስጥ መስመር ይጠያየቁ አይጠያየቁ እኔ አላውቅም። እንዳላስብ ውስጤ ብሩኬ ማምሳሌ ሙቤ ማለት ነው የሀይሚ ወላሂ በጣም ነው ደግሞ የሚያመሰግናት የነበር ግን ይኸው እና ከእነሱ ሁለት ትለያለሽ ደግሞ ብሎ ያኔ ዛሬ አበብ ሰጣት። እኔምም ደግሞ የሆነ ጊዜ አበብ ሲሰጣት ጊዜ ወርውራበት ነበር። በዛ ሰዓት ደግሞ እሷ ማለት ያኔ የተግባባንም ጊዜ ነበርን ያላወቅኩህም ደግሞ ማንነቱም ያኔ እውነቷን አንድ ሰው ማንነቱ ሳይታወቅ ገና ለገና አወራኝ ተብሎ የሆነ ነገር አምጥቶ ቢሰጣችሁ ወይ ደግሞ አበባ ማለት አንድ በጣም የምትወዱት ሰው ነው ይመስለኝ ለፍቅር ነው እንደዛ ነው ትርጉም መሰለኝ። በዛ ሰዓት ደስ ያኔ አልቀበልም ብላ ወርውራበት ነው የሄደች ነበር። ዛሬ ደግሞ ትንሽ ሰዓት አስደንግጣው ተቀበለችው ማለት ነው። እና ማለት ደስ ይላል ማለት ነው። ደግሞ በቃ አንድ ላይ ሆኖ ይሻላል ዝም ብላችሁ ወደዛ ወደዛ ከምትሉ ሙቢም ደግሞ ከእሷ ጋር ስኬታም ሆኖ እሷም አግዛ ስሩ ለማለት ነው። አበበስ በቃ ያኔ ብዙ ነገር ነው ስለሷ ያወራ፣ በቃ ያኔ ጥሩ ነው። ግን ሪምና የአክስቱ ልጅ የምትባለዋ ሁለታችሁም እንዲህ ቆይ ምን ለመስራት ነው ሂጃባችሁ ወደ ሌላ አድርጋችሁ ጠጉራችሁ ለቃችሁ ምክድ ነው? ምን ለመሆን ነው? ቆይ ምን ለመሆን ነው? ሁሌም የሚገርመኝ ይሄ ነው። ስለዚህ ሙቤ ምክር ደግሞ ማስተካከል አለበት የምትሉ እኔ ምን መጀመሪያ አለባበሷ ታስተካክል። በቃ አንዳንዴ ከዛ እንዴ አንዳንዴ ሂጃብ በደንብ ታደርጋለች፣ አንዳንዴ ደግሞ I think ምክር ደግሞ ጠጉሯ ረጅም ነው መሰለኝ፣ በቃ እሱ ለማሳየት ነው መሰለኝ በቃ ጥረቷ ማለት ነው። ስለዚህ ባል እንዲ የፈለግ ረጅም ይሁን ምን ሁን ምን ሁን ለባልሽ ነው። ቆንጆ ሆን መጥፎ ሆን አንድ ሴት ለባልዋ ነው አይደል? ምንም ትሁን በቃ ምክንያቱም አንድ ወንድ ወዶ እስካገባት ድረስ ለባልዋ ነው። ሁለተኛ ደግሞ ለቤተሰቧ ነው። ሌላ ውጭ ደግሞ የሚያያት ሰው ቆንጆ ከሆናችሁ አዎ የኔ ብሎ የሚመኛችሁ ሰው ነው። አለበለዚያ ደግሞ የሆነ ነገር ስህተት ካለባችሁ፣ የሆነ ጉድለት ካለባችሁ ያክል ስም ነው የሚወጣላችሁ እንጂ ሌላ ነገር ምንም ነገር የለም። ግን ወዶ አፍቅሮ ያገባችሁ ምንም ከነምንም ጉድለታችሁ የእናንተ ገበና ሸፍኖ ምን ብሎ የሚያኖራችሁ ያኔ የገንዘብ ባል ነው ለማለት ነው። ማለት ምክንያት ደግሞ እሷ ለማሳየት ከሆነ ብዬ ነው። ሪም ማለት ጥሩ ናት፣ ደስ ትላለች። ምክንያት ደግሞ በቃ እኔ ያኔ በቃ ይሆናሉ፣ match ያደርጋሉ ብዬ አስባለሁ። ከብሩኬ ከሙቤ ጋር ማለት ነው። ስማቸው ተመሳሳይ ስለሆነ ነው ይቅርታ። እና ውድ ቤተሰቦቼ ዛሬ የመጣሁላችሁ ይሄ ይመስላል። እኔም ያኔ ቆንጆ ናትም ምንም አትልም። ሙቤ ያዝ አፈሰስች ወይ አፈሰ ማለት አይ ጎበዝ ናት። ከምር እንኳን ደብሮት ቡታጀራ በሄደ ሰዓት ራሱ ተከትላው የሄደች ጎበዝ ናት። በቃ ማለት አንድ ሰው በከፋችሁን ሰዓትም በቸገራችሁም ሰዓት የሆነ ነገር በሆናችሁ ሰዓት አይ በቃ እኔ ከአጠገቤ የለም ለምን ተከትዬ እሄዳለሁ ምን አገባኝ ሳይሆን ስልክ አላነሳም ሲላት ተነስታ ነው ቡታጀራ ድረስ የሄደችው ማለት ነው። እና እስከ መጨረሻም መቼም የሚዲያ ነገር ውሸትም እውነትም እንደሆነ አይታወቅም። እና አሁንም ቢሆን በቃ ጥሩ ነው፣ በርቱ። ስለዚህ ሀይሚም ደግሞ ብሩኬ ተረጋግታ ምን ብላ መልሳ ደግሞ እንደሚታረቁ የበለጠ እንደ በፊት እንደሚሆኑ እርግጠኛ ነኝ። ሀይሚ ደግሞ የእናንተ የምትደውሉ የምታውቋትም በ comment ምናምን በቃ የበለጠ እሷ በቃ ማወቅ አለባት አይደል? ብሩኬ ያው prank ነው አላታ። የምትወደው ከሆነ አላምንም ሳይሆን በቃ ማመን አለባት። የምትወዱት ሰው እኮ የፈለገ ነገር ስህተት ቢሰራም እኮ አምንሃለሁ ስትሉት እኮ ያ ስህተት እኮ ይተዋል አይደል? ከነገራችሁት ማለት ነው። ከነው ጥፋቱ ሳትነግሩት የሆነ ነገር በቃ ምልክት ሳትሰጡት ዝም ብላችሁ ደግሞ በደፈናዊ በቃ እሱን አምነዋለሁ ሳይሆን ስህተቱ የነገራችሁት ስህተት እንዳለበት እንደሚያቆም የነገራችሁት ከዛ በኋላ ያ ስህተቱ ያወቀ እኔ አምነዋለሁ ብትሉት ያ ሰው ራሱ እንዴ እኔ ስህተት የሰራው እሷ እንዴት ታምነኛለች ብሎ ሙሉ በሙሉ እንኳን ያለውን ነገር ስቶ ከእናንተ ነው የሚሆነው ማለት ነው። እና ስለዚህ ሀይሚም ደግሞ ክፍተት መፍጠር ሳይሆን ቡታጀራም አንድ ላይ መሄድ አለባቸው ነው የማስበው። እሷ ያለችው አመት በዓል ሲደርስ፣ አሁን ፋሲካ ነው ምናምን አመት በዓላቸው ነው መሰለኝ፣ ሲደርስ አንድ ላይ እንሄዳለን ብለን ነበር። ግን አሁን ደግሞ እኔ ነጋሽ ቀድመሽ ነይ ስላሉኝ ያኔ ያለ ፕሮግራም ያለ እቅዴ ነው የሚሄደው አለች። ስለዚህ አንድ ላይ ሂዱ፣ ክፍተት አትፍጠሪ ነው የምለው። እናንተም comment እንደዚህ አድርጋችሁ ስጧት ለማለት ነው። ማለት በምትወዱ ሰው እኮ ትንሽ ነገር ነው የሚበቃው። ወላሂ ደግሞ በስብሃናላህ በምትዋደዱት ሰው አንድ ላይ ራሴ በጓደኛት እዚህ ጋር መውደድ ማለት ወይ ባል ወይ ሚስት ምናምን አይደለም፣ አንድ ላይ መሆን ማለት ነው። ስለዚህ ያም ቀደም ትንሽ ነገር ስለሚበቃ ሀይሚ ራስሽን አረጋጊ ለማለት ነው። እዚህ የረበሸችኝ ነው። እና ኢንሻላ ውድ ቤተሰቦች ሁላችሁም ያኔ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።